እኔ የዳንና የጽጌ ድራማ መቼ የሚያበቃበት ቀን ነው የናፈቀኝ። እኔ በጣም ነው የሚያስቁኝ ማለት ነው። እንደ ዛሬም ስቄ አላቅም። እኔ ጽጌ የምትሰራ ተንኮል ተንኮል አይደለም። እንግዲህ ዳኔውን ስቃዩን መከራውን አበላች ማለት ነው። ዳኒ እኔ ተንኮለኛ ነው ይላል። ነገር ግን ጽጌ ከሱ ቢዛ ተገኘች ማለት ነው። መከራውን አበላችሁ። ሌሊቱን በሙሉ ቁጭ አድርጋ አሳደረች ማለት ነው። በጣም ነው የሚያስቁት። እኔ የእነሱ ድራማ መቼ የሚያበቃ መቼ ቁም ነገር እንደሚሰሩት ነው ግራ የገባኝ ማለት ነው። እኔ በጣም ነው ያሳቁኝ። በነገራችን ላይ ሌሊቱን በሙሉ እንግዲህ ሌሊት 8 ሰዓት ሄዳ ሌሊቱን በሙሉ ቁጭ አድርጋ ነው ያሳደረችው ማለት ነው ጽጌ። እኔ በጣም ነው ዘና ያደረገችኝ ማለት ነው። እንግዲህ ዳኒ ስቃዩን በላ ማለት ነው። ከዚህ ሁሉ እሺ ብትላት እንደዚህ አትጨናነቅም ነበረ ዳኒ። አንተም በተራክ እንግዲህ ስትንጠባረርበት እሷም መከራህን አበላች፣ እንቅልፍህን አሳጥታ ቁጭ አርጋ አሳደረችክ ማለት ነው። እኔ በጣም ነው ዘና ያደረጋችሁኝ። በነገራችን ላይ ይመቻችሁ። በነገራችን ላይ እኔ እናንተ መጨረሻ ለማየት እንደጓጓሁት መጨረሻችሁ እንዴት ነው እንደምትሆኑት ማለት ነው። ልጅነታችሁን ያልጨረሳችሁ ልጆች እንደው ትልቅ ነኝ ትላላችሁ እንጂ ገና እኮ ጨዋታ ያልጠገባችሁ ልጆች እኮ ናችሁ እናንተ ገና ማለት ነው። እኔ በጣም ነው ዘና የምታደርጉኝ በነገራችን ላይ እንግዲህ ዳኒ ትዕግስቱ ልቅ ብለዋል። በጣም ነው ዘና ፈታ ያደረጉኝ። እኔ በነገራችን ላይ በጣም የሚያስቁ ልጆች ናቸው። እኔ በጣም ነው የተዝናናውባችሁ ማለት ነው። በጣም ነው ዘና ፈታ ያደረጋችሁኝ። እኔ እንግዲህ ጽግዬ ሌሊት 8 ሰዓት እንቅልፍ አልይዝም ብሎኛል ዳኒ ጋ ካልሄድኩ ብላ ዳኒ ጋ ሄዳ ዳኒን ቁጭ አርጋ በቁሙ አሳደረችው ማለት ነው። አቦ ይመችሽ። እንግዲህ በሉ እንግዲህ እኔ እናንተ ተስማምታችሁ ቁም ነገር ሰርታችሁ የምትገቡበት ቀን ነው የናፈቀኝ። እንግዲህ እሱን ቀን በጉጉት እጠብቃለሁ ማለት ነው። በቅርቡ ተስማምታችሁ ትገባላችሁ ብዬ ተስፋ አደርጋለሁ። ዳኒ ግን ትዕግስት እልቅ ነው ያደረገችው ጽጌ ማለት ነው። በጣም ነው ዘና የምታደርጉት። በነገራችን ላይ ይመቻችሁ፣ በርቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። እንኳን ወደ ቻናሌ በሰላም መጣችሁልኝ። እንዴት ናችሁልኝ? Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ ቪዲዮ ሲመጣ እንግዲህ ጽጌ እና ዳኒ እንደው ድራማ ነው የሚሰሩት እነሱ ማለት ነው። በጣም ነው የሚያስቁ ልጆች ናቸው ማለት ነው። እንግዲህ እነሱ ቁም ነገር የሚሰሩበት ቀን ነው እኔ ግራ የገባኝ። እሱን ቀን ነው እኔ በጉጉት የሚጠብቀው ማለት ነው። እንግዲህ ዳኒ አድገናል፣ አሁን ትልልቅ ሰዎች ሆነናል እያላት ነበረ። ባለፈው ቤቷ ድረስ ሄደው አሁን ደግሞ እንደ ሕፃን ልጅ ጨዋታ እየተጫወቱ ነው ማለት ነው። ጽግዬ ሌሊት 8 ሰዓት እንቅልፍ አልይዝም ብሎኝ ዳኒ ጋር ካልሄድኩኝ I love you ዳኒ፣ I love you so much እያለች እንግዲህ ዳኒ ቤት ድረስ ሄደችና ቁጭ አልጋ ሳደረች። እሱ ደግሞ ለምንድን ነው የመጣሽ? እኔ አልፈልግሽም፣ ለምንድን ነው የመጣሽ እያላት ነው። እንግዲህ ድራማቸው እየቀጠለ ነው። እነሱ ቁም ነገራቸውና ቀልዳቸውን ራሱ መለየት አቅቶናል ማለት ነው። እነሱ በነገራችን ላይ የሚያደርጉት እውነት ይሁን ውሸት ይሁን እኔ ድራማ ይሁን እንግዲህ real እንደዚህ ይሁኑ እነሱ ነገር እርግጠኛ ሆኖ ለማውራት ይከብዳል ማለት ነው ጽጌና ዳኔ። ምክንያቱም እነሱ ህይወታቸው በሙሉ prank ስለሆነ ማለት ነው። እንግዲህ በጣም ነው ዘና ፈታ የሚያደርጉት። እንግዲህ ጨዋታቸው አላለቀም፣ እነሱ ገና ጨዋታቸውን አልጨረሱም ማለት ነው። እመቻቸው እንግዲህ መቼም የሰው ልጅ እንደዚህ እየተጫወተ እድሜ ልኩን አይኖርም አይደለ? አቤት የኔ እናንተ ቁም ነገር የያዛችሁት ቀን፣ ቁም ነገር ላይ ደርሳችሁ ደህና ነገር የያዛችሁት ቀን እኔ በጣም እሱን ቀን ለማየት ነው የጓጓሁት ማለት ነው። ዳኒ እንግዲህ ጽጌ እንደዛ አድርጋኛለች፣ ሰውዮች ጋር ሂጂ እያላት ነበረ። እንደዛ ሰቃይተሽኝ አሁን ለሚመጣሽ አልፈልግሽም እያላት ነው። እሷ ደግሞ በድጋሚ ደግሞ ትለምንኛለ እያለች እንግዲህ እየዛተችበት ነበረ ማለት ነው። እንግዲህ እኔ እናንተ መጨረሻ ለማየት ነው የጓጓሁት እውነት ለመናገር። መቼም አድገናል፣ ትልቅ ሰው ሆኛለሁ ትላለች ጽግዬም። እንግዲህ ዳኔም ትልቅ ሰው ሆነናል አሁን ይህ ሽማግሌ ተዩና አብረን እንሁን ብሎ እንደዛ መከራውን እንዳልበላ ዛሬ ደግሞ ሂጂልኝ ሰውዮች ጋር እኔ አልፈልግም እያለ እየዛተባት ነው ማለት ነው። እንግዲህ በቁሙ ነው ያሳደረችው ማለት ነው። እኔ በጣም ነው ዘና ፈታ ያደረጉኝ። በነገራችን ላይ በጣም ነው የሚያስናኑት። እንግዲህ ልጆቹ በነገራችን ላይ ህይወታቸው ያው prank ነው በሙሉ እነሱ የሚሰሩበት prank ስለሆነ ስለሚያምርባቸዋል ራሱ። እንግዲህ ህይወታቸው prank ስለሆነ እውነታቸውንና ውሸታቸውን እንደሆነ ራሱ መለየት አንችልም ማለት ነው። እንግዲህ ዝም ብለን እንደ ተመልካች ማየት ነው ያለብን ማለት ነው። ክፉ ነገር ከመናገር ተቆጥቦ ሰው እንግዲህ የተመቸውን ስራ ነው የሚሰራ። እነሱም ደግሞ ይዞ እስከመጡ ድረስ እኛ ዝም ብለን እናያለን እና ዘና ፈታ እንልበታለን። ምንጨነቅን እኛ ይመቻቸው፣ በርቱ። ጽጌና ዳኒ እንግዲህ መቼም እንደዚህ አትኖሩም። አንድ ቀን ቁም ነገር ትይዛላችሁ ማለት ነው። ዳኒ በነገራችን ላይ ይወዳታል፣ አውቆ ነው እንደዛ እያላት ያለው እንግዲህ እንጂ በጣም ነው የሚወዳት። ስንት ነገር ደርሷል ማለት ነው። እንግዲህ እሱ ከዛ ሰውዬው ጋር ከሆነች ጊዜ በጣም ተሰቃይቶ ነበረ ማለት ነው። እንግዲህ አሁን እየተበቀለበት ይመስለኛል። እሷም እኔ እንደተቃጠሉት ትቃጠል እያለ ነው እንደዚህ የሚያረጋት ማለት ነው እንጂ ዳኒ ጽጌ ሳይፈልግ ቀርቶ አይደለም ማለት ነው። እንግዲህ በጣም ዘና ፈታ የሚያደርጉ ልጆች ናቸው። በርቱ። እንግዲህ እኛ ምንጨነቀን አምጡልን፣ እንዝናናበት፣ ዘና ፈታ እንበልበት። የመዳም ስራ ሲያደክመን እኛ በእናንተ prank ዘና እንበል ማለት ነው። እንግዲህ በርቱ፣ ጠንክሩ። አንድ ቀን ቁም ነገር ላይ እንደምትሆኑ ተስፋ አደርጋለሁ። መቼም እድሜ ልካችሁ እንደዚህ prank እየሰራችሁ እንደማትኖሩ ተስፋ አድርጋለሁ። እንግዲህ ጽግዬ እኔ አድጌያለሁ፣ እኔ ትልቅ ነኝ፣ ልጅ ነሽ አትበለኝ፣ እኔ ትዳር መያዝ ፈልጋለሁ እያለች ነበረ ለዳኒ ማለት ነው። አዎ አንቺ ገና ትንሽ ልጅ ነሽ፣ እምቦቅላ ልጅ ነሽ፣ ገና ምንም ያልገባሽ እያላት ነበረ ዳኒ ማለት ነው። እንግዲህ በጣም ነው ዘና የምታረጉን እኛ ማለት ነው። እንግዲህ አንድ ቀን ተስፋ እናደርጋለን ቁም ነገር ይዛችሁ እንደምትመጡልን፣ በርቱልን ማለት ነው። በርቱ። በነገራችን ላይ እናንተ ስትጨቃጨቁም ስትዋደዱም በጣም ደስ ትላላችሁ ማለት ነው። ሁሉም ያምርባችኋል። ከሁሉም ጋር match ታደርጋላችሁ። ስትጣሉም ታምራላችሁ፣ ስትጨቃጨቁም ታምራላችሁ፣ ስትፋቀሩም ታምራላችሁ። በቃ ሁለገብ ሁላችሁ ሁሉ ነገሩም ይመቻችኋል፣ ያምርባችኋል ማለት ነው። ጽግዬ እና ዳኒ እንግዲህ በጣም ደስ የምትሉ ልጆች ናቸው። ይመቻችሁ፣ በርቱ፣ ቀጥሉበት። በዚህ እንግዲህ እኛም ከእናንተ ጋር ወደፊት እንሄዳለን። እንግዲህ ዳኒ ያንተም ኩራትህን ወረድ አድርግና ጽግዬን ጠበቅ ብታደርግ ይሻልሃል። እሷም በጣም ነው የምትወድግ፣ በጣም ነው የምታፈቅር ማለት ነው። በቀደም ሌሊት ራሱ ስትመጣ ዳንዬ I love you so much እያለች ነበር የመጣችው ማለት ነው። So ዳንዬ አንተም ኩራትህን በልክ አድርገውና ጽጌን treat አድርጋት ማለት ነው። እንግዲህ አንዳንድ ጊዜ ወንዶች ሲያፈቅሩት እንጂ ሲፈቀሩ ችግር ትልቅ ችግር አለባቸው ማለት ነው። ጥባራቸው አይጣል ነው ማለት ነው። አስቸጋሪ ነው። እንግዲህ በቀጣይ ደግሞ ሰላም አውርዳችሁ አንድ ላይ ሆናችሁ እንደምትመጡልኝ ተስፋ እናደርጋለን። ጽግዬና ዳኒ በርቱ። ሁሉም ነገር ነው የሚያምርባችሁ። በነገራችን ላይ እውነት ለመናገር ማለት ነው ሁሉም ነገር ያምርባችኋል። ስትጣሉም፣ ስትፋቀሩም፣ ስትጨቃጨቁም በቃ እኔ እንጃ ከእናንተ ጋር ይሄዳል ሁሉም ማለት ነው። ከህይወታችሁ በሙሉ prank ስለሆነ ምንም የሚያስጠላባችሁ ነገር የለም። ያው ጨዋታችሁ prank ኣችሁ አንድ ቀን ያበቃል። መቼም እንደዚህ አትኖሩም።
እኔን ሁለታችሁም ቁም ነገር ሰርታችሁ ትልቅ ሰው ናችሁ ለማየት ነው የጓጓሁት ማለት ነው። መቼም እንግዲህ ጊዜና እድሜ ሰውን የማይቀይርበት ምንም ምክንያት የለም ማለት ነው። በርቱልን ወደፊት ጽግዬና ዳኒ እንግዲህ ወደፊት በተሻለ በአዲስ ነገር በጥሩ ጥሩ ነገር እንጠብቃችኋለን ማለት ነው። ሰላማችሁ ይብዛልኝ። ፈጣሪ ያሰባችሁትን ያሳካላችሁ። እንግዲህ እናንተ መቼም እንደማትለያዩ ተስፋ አደርጋለሁ። ጽጌን በጣም ነው የምትወድ ዳኒ። ዳኒ ጽጌን በጣም ነው የሚያፈቅራት ማለት ነው። አውቆ ነው እንደዚህ የሚለው እንጂ በጣም ያፈቅራታል። እንግዲህ ባለፈው ከዛ ሰውየው ጋር ሆና ስንት ፈተና አይቷል፣ ስንት ስቃይ፣ ስንት መከራ ቀምሷል ማለት ነው። አውቆ ነው እንደዚህ እየተበቀላት ይመስለኛል እንደው ሳስበው ማለት ነው። እንግዲህ በቀጣይ ደግሞ በአዲስ ነገር በተሻለ እንደምትመጡልኝ ተስፋ አደርጋለሁ። ሰላማችሁ ይብዛልኝ። ጽጌና ዳኒ ወደፊት። ዛሬ ይዤ የመጣው ቪዲዮ ይህንን ይመስል ነበር። ውድ ቤተሰቦች share፣ like፣ subscribe በማድረግ አበረታቱኝ ማለት ነው። መልካምነት ለራስ ነው፣ አይከፈልበትም። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልን። ከምንም በላይ ከሁሉም የሚበልጥ ለሰው ልጅ ሰላም ነውና ፈጣሪ ሀገራችን ሰላም ያድርግልን። እኛንም በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን፣ ወጥቶ ከመቅረት ፈጣሪ ይጠብቀን ማለት ነው። ሰላማችሁ ይበዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን። ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ የነበረኝ ቆይታ ይሄንን ይመስል ነበር። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ።